ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን።
እነሆ ልወዞዞ በእግሬ Walk and Talk ተጀመረ። የት ነው ያለ ነው? ከዚህ ቀደም እንዳልኳችሁ አንዳንድ ሰፈሮች በጭራሽ ሄጄባቸው የማላውቃቸው ሰፈሮች አሉ። ይሄ ሰፈር እንግዲህ አንደኛው ነው። የት ነው እስኪ መገመት ይቻላል? አብዛኛው ይሄ መንገድ እንግዲህ የክፍለ ሀገር አይነት ስሜት ያለው ይመስለኛል። ዳርና ዳር የእግረኛ መንገዶቹ፣ ማካፈያዎቹ፣ ዳር ዳር ያሉ ቤቶች አንዳንዴ ክፍለ ሀገር ከተሞች አይታችሁ ከሆነ አንድ አስፓልት ትኖራለች። በዛች አስፓልት መኪና የሚያልፍ ነው። ግራና ቀኝ መኖሪያ ቤቶች ናቸው ያሉት። ሌሎች መስመሮች አይኖሯቸውም። የጥንት ቀደምት ከተሞች እግረኛ መንገዱ እንደምታዩት ነው። ኮብልስቶን አይነት ነገር ነው፣ ግን ኮብልስቶኑ ለየት ያለ ነው። እስኪ ምን ታዘባችሁ እዚህ ሰፈር? ልክ እንደኔ ተሰምቷችኋል? ከፍተኛ ቦታ ላይ ያለ ሰፈር ነው። ከፍ ያለ ቦታ ላይ ያለ ነው። በቀኝ በኩል ወደ ታች ረባዳ ቤቶች መኖሪያዎች አሉ። በግራ በኩልም እንደዚሁ ረባዳ ቤቶች አሉ። ይሄ ከፍ ያለ ነው። እንግዲህ እኔ ይሄን አካባቢ ሳየው ቀጥታ የተሰማኝ ሲሄድ ክፍለ ሀገር ዋና መንገድ አላቸው። አንዳንድ ክፍለ ሀገሮች ወደ ውስጥ ቤቶች ናቸው ያሉት። ዋናው መንገድ እንደዚህ የምታልፉበት ነው። የእሱ አይነት ስሜት አለ። ዳርዳር ያሉት ቤቶችም ስታዩቸው እንደሱ አይነት ስሜት ይሰማኛል። ቦታው የት ነው? እስኪ ወደፊት እናውቀዋለን። እዚህ ጋር ደግሞ የእግረኛው መንገድ ተከትላችሁ መጡ። እኔ አሁን በመኪናው መንገድ ነው የምሄደው። ለእግረኛ ተብላ የተሰራችው ነገርም ግራ የምታጋባ ነች። በዛ በኩል ለእግረኛ ተከልላለች። ቤቶቹ እዚህ ድረስ መጥቷል። እኔ ግን ያው የምሄደው አሁን ለተሽከርካሪ በሚፈቅደው መንገድ ነው ማለት ነው እንጂ እግረኛ በላይ በኩል ነው። እንደዚህ አይነት ነገር ኮተቤ ጋር አይቻለሁ። ኮተቤ ኮሌጁ አካባቢ ነው ያየሁት። በግራና በቀኝ ያሉት ቤቶችም ስታዩቸው እንደዚሁ ተመሳሳይ ናቸው። አልፎ አልፎ እንዲህ ፎቆች አሉ፣ እንደዚህ ህንፃዎች አሉ። መኪናው አየቱ ለመዞር አይመቸውም። ሁለቴ ምናምን ተመላልሶ ነው የሚዞረው። ይሄ ሲኖትራኩ ለመዞር ይሄ የሚመች ቦታ አይደለም። በቀኝ በኩል ያሉት እዚህ ጋር ለመዞር ተቸግረዋል። እንደምታዩት እነኚህ መኪኖች ትንሽ ናቸው እንኳ በእርግጥ ግን እነኚህም ቀጥታ ለመዞር ከበድ ይላል ትንሽ መንገዱ። ይሄ እንግዲህ ገብርኤል ነው። በግራ በኩል የምታዩት ወደ ውስጥ ገብርኤል ነው። ይሄ ሰፈሩ እንግዲህ ጉሊት ይሉታል በተለምዶ። ይሄ ገብርኤል ቤተክርስቲያን አካባቢ ነው። ገብርኤል ማለት እንግዲህ ገብርኤል ብዙ ቦታ ሊኖር ይችላል። ይሄ ግን ጎሮ ገብርኤል የሚሉት ይመስለኛል። አሁን ወደ ጎሮ የሚወስድ አለ በጀርባዬ። ስለዚህ ይሄ ጎሮ ገብርኤል የሚባለው ነው። በተለምዶ ግን እዚህ አካባቢ ላይ ሰፈር ምናምን ብዬ ጠይቄያቸው ነበር። ምንድን ነው የሚባለው ብያቸው ጉሊት በመባል ይታወቃል አሉ። ጉሊት ነው ወይ ደግሞ ገብርኤል በመባል ይታወቃል አሉ። ግራና ቀኙን ሳይ ነው የክፍለ ሀገር ስሜት ያላቸው። ክፍለ ሀገር ገባው እንዴ ጎበዝ። Walk and Talk ሳይታወቀኝ። እዚህ ጋር ደግሞ እንደምታዩት የ construction እቃዎች የሚሸጡበት ነው። ሲሚንቶ፣ የ finishing እንትኖች፣ partition መስሪያዎች አሉ፣ ህንፃ መሳሪያዎች፣ ሲሚንቶ። በግራ በኩል የምታዩቸው መገናኛ ላይ በፊት የነበሩት ቤቶች አይነት የነሱ አይነት ቤቶች ናቸው ያሉት። በቀኝ በኩልም ስታዩት እንደዛ ነው። ግን በአብዛኛው እዚህ ጋር የቆሙት ሲኖትራኮች ናቸው መንገዱን የዘጉት። አንደኛው የክፍለ ሀገር ያስመሰሉ መንገድ ላይ የሚያልፉት ሲኖትራኮች ምሳ ለመብላት ከአንድ ቦታ ባሶች በተለይ ይቆማሉ አይደል? አይሱዙዎች ዕቃ ጭነው ምሳ ለመብላት ሲቆሙ ታያላችሁ። እና ልክ የዚህ አይነት ስሜት እንግዲህ እነኚህ ዕቃ የሚጭኑ ናቸው የሚጭኑ ምናልባት አሸዋ የሚሸጥ እንትን እቃዎች የ construction እቃዎች እዚህ ስላሉ ይመስለኛል። አሸዋም እዚሁ አይቻለሁ። ብረት የመሳሰሉ እቃዎችን ለመጫን የቆሙ ይመስለኛል። አብዛኞቹ እንደምታዩቸው በቀኝ በኩል ሲኖትራኮች ናቸው። በግራ በኩል አይታችኋል የህንፃ መሳሪያዎች መሸጫ አሉ። መሀሉን ይዤ ነው የምሄደው እንግዲህ ወደፊት እንዲታያችሁ። እግረኛ መንገዷም በጣም ጥቂት ነች። እሷን ይዤ ከሄድኩ ግራና ቀኙ ማየት አትችሉም ብዬ ነው እንግዲህ risk ነው። በእርግጥ ህይወት ቤቶች እንደምታዩቸው ናቸው። ልዩ ስም ካለው እስኪ comment ላይ ጻፉልኝ። ይሄ ጉልት ገብርኤል አካባቢ ጎሮ ገብርኤል ይሉታል። ጉልት የሚለው በደንብ የሚታወቅ ስም ነው አሉኝ። እዚህ ፊት ለፊታችን የምናገኘው መጥቼበት ማቅ አይመስለኝም። በዚህ ሰፈር እኔ ያለፍኩም አይመስለኝም። እስኪ ዳሩን እናያዝና እነኚህም ያው የኮንስትራክሽን ተዘግተዋል። በእርግጥ ዝግ ናቸው እንጂ እንደዚህ አይነት እቃ መሸጫዎች ናቸው። ቤቶቹ ተመሳሳይ ነገር ናቸው። እንዲህ ጎረምሶች ሲቆሙ ደግሞ መንገዱ አለቀ ተዘጋ ማለት ነው። Drainage system የለም መሰለኝ። ውሃው እንደምታዩት ነው። ዝግ ነው ጠቅላላ። ምንድን ነው ዛሬ የስራ ቀናቸው አይደለም ማለት ወይም የገበያ ቀን አይደለም። አብዛኞቹ ዝግ ናቸው፣ ታሽገውም አይደለም። እንግዲህ ወይ ቀኖች ይኖሯቸውናል፣ የሚሰሩባቸው ቀኖች፣ ስራ ያለባቸው ቀኖች ይኖራሉ። የተወሰኑት ከፍተዋል። አብዛኞቹ ግን እንደምታዩት ዝግ ናቸው። ምናልባት የህንፃ መሳሪያዎች የሚሸጡበት ቀን ይኖር ይሆናል። ይሄ ዋናው በር መሰለኝ ገብርኤል እዚህ ጋር በር አለ፣ በዛ በኩልም አለ። እንግዲህ በቀኝ በኩል በርቀት ይታየኛል አሸዋ፣ እንግዲህ ኮንክሪት አሸዋ የሚሸጡ አሉ። ሲኖትራኮቹ እንግዲህ ከዚህ የሚጭኑ ሊሆኑ ይችላል። ፊት ለፊት የሚታያችሁ ከሆነ እነሱ ምክንያት አልበዙም። እዚህ ጋር የሚጭኑት ነገር አለ ማለት ነው። ይሄ ፊት ለፊት የምታዩት ነው እንግዲህ በተለምዶ ጉልት እየተባለ የሚጠራው። እንትኑ ግን የክፍለ ሀገር አይነት እንትን አለው። መጋዘን ነው የሚመስለው ይሄ። ቤቶቹን አያችኋቸው? በቃ እነኚህ ናቸው ይመስለኛል። ሁኔታዎቹን ሳያቸው ልክ ክፍለ ሀገር ያለው ይመስለኝ። የት ክፍለ ሀገር ገባሁኝ? የት ሀገር ገባሁኝ? የጥንት ከተሞች፣ አነስተኛ ከተሞች እንደሱ አይነት ስሜት ነው የተሰማኝ እዚህ አካባቢ ስመጣ። እስኪ የዚህ ሰፈር የኖራችሁ የተመላለሳችሁ ስለዚህ ሰፈር የምታውቁ በጥልቅ comment ላይ ጻፉልን። Walk and Talk ልወዞዞ በእግሬ ነው። ዛሬ ዝግ ምንድን ነው እንዳትከፍቱ ተብለዋል። እዚህም አለ እንደምታዩት ኮንክሪት። ይሄ አካባቢ ነው እንግዲህ ጉሊት በመባል ይታወቃል። እዚህ curve አካባቢ ላይ በእርግጥ በየሰፈሩ ጉሊት አለ። ግን ይሄ ሰፈር የት ነው? ይሄ ሰፈር ምንድን ነው የሚባለው ስትሏቸው ገብርኤል ይላሉ። አንዳንዶቹ ደግሞ ጉሊት ነው የሚሉት። ጉሊት ያው እንግዲህ መንገድ ዳር ላይ ቁጭ ብሎ የሚሸጡ ሰዎች ስላሉ ነው። በየሰፈሩ ጉሊት አለ፣ መቼስ የሌለበት የለም። የሆነ ሰው ይዞ ብመጣ እርግጠኛ ነኝ የሆነ ክፍለ ሀገር አዲስ አበባ ውስጥ አይመስልም፣ ክፍለ ሀገር የገባ ነው የሚመስለው። ዳርና ዳር ያሉ ቤቶች የሆነ ቦታ የማውቀው ከተማ ነው የሚመስለው። ግራና ቀኝ ያሉ ቤቶች ናቸው። አስፋልቱን ስታዩት እንደዚሁ ነው። እንግዲህ የቆየ አስፋልት አይመስልም። ምናልባት መንገዱ አዲስ ሲሆን አላውቅም። ቀጥታ ይዘን ከሄድን ወደ ሰሚት፣ ወደ ባለፈው ቪዲዮ ያሳየኋችሁ ፊጋ ወደዛ ይወስዳል። በኋላ ጥረን የመጣነው ደግሞ እስቲ ቆይ የተወሰነ ሄጄ መለሳለሁኝ። ጎሮ አደባባዩ የሚወስደን ይመስለኛል። የተወሰነ ወደፊት ላሳያቸውና በሚቀጥለው ቪዲዮ ላይ ሊሆን ይችላል። ጎሮን እስኪ እናየዋለን። ጎሮ ከዚህ ቀደም አይተነዋል። መንገድ ስራው እየተሰራ ነበር። ይሄ ምንም ያልተነካ ነገር ነው። እንግዲህ ይሄ ጉሊት አካባቢ የሚባለው ሰፈር ልማት ዞሮ የሚያየው አይመስልም። ጭራሽ አስበውም አይመስልም። እንደምታዩት ነው። የጥንት ከተማ መስሎ ራሱን የቻለ ከተማ መስሎ ተቀምጧል። እንደምታዩት ነው። የተወሰነ አረፍ ልበልና ጎሮ የመንገድ ልማቱ ምን ይመስላል የሚለውን ሰራላችኋለሁ። ይሄ እንግዲህ ወደታች ስትሄዱ በዚህ ደግሞ ወንዝ አለ። በነገራችን ላይ በዚህ በግራ በኩል ስትሄዱ ወንዝ አለ። Anyways ትንሽ ሄደት ብዬ ቡና ጠጥቼ አረፍ ብዬ ተመልሼ ጎሮ ይወስዳል ብለውኛል። ጎሮ ሄጄ አደባባዩ ጋር የመንገድ ልማቱ ምን ይመስላል የሚለውን ወደ እናንተ አደርሳለሁ። እስቲ እንግዲህ ወደፊት ግራ ቀኙን እናንተ ይኸው ምንም ማለት አልቻልኩም። ማለት ብዙም የማውቀው ነገር የለም፣ የማውቀው ሰፈር አይደለም። ይሄ ወደታች ቁልቁለት ነው፣ ወንዝ አለ ይሄ እና በጉርድ ሾላ አቋርጣችሁ እንዲህ ወደ ውስጥ ስትገቡም ወደዚህ ሰፈር ይወስዳችኋል። እና ባጃጆች ናቸው የሚገቡት፣ ወንዝ አለ ወደታችንና እዛኛው በኩል አውቀዋለሁኝ። ይሄኛውን ብዙም አላውቀውም። ግራ ቀኙን እያያችሁ እናንተ ወደፊት ተጓዙ። ግን እንደ ሁሌው ላደርቃችሁ ነው። ምን ልበል፣ comment section ላይ የተቀመጠ link አለ። እሱ link ደግሞ ያው እንደነገርኳችሁ ቤተሰቦቼ ያልተቀላቀላችሁ 75% አሁን እይታው እየተነሳ ነው። አዲስ ቻናል በጣም ያስቸግራልና ቀስ ብሎ ነው። ትራንስፎርመሩን አያችሁት? ከስሩ ቁጭ ይለዋል። በጣም ነው የሚያስፈራው እንደዚህ አይነት ነገር። ሴቶቹ ከስር አሉ፣ ትራንስፎርመሩ ከላይ አለ። በጣም ነው የሚያስፈራው። እና 75%ቱ አሁን ካለው እይታ አነስተኛ እይታ ነው። በእርግጥ subscribe አላደረጉም። 25% የሚሆኑት subscribe አድርገው ነው የሚያዩት። ዩቲዩብ ራሱ analysis ውስጥ ገባ ስትሉ ያሳያቸዋል። 100% ደግሞ ወንዶች ናቸው ብላችሁ ታምናላችሁ? ተመልካቾቹ ትረካውን እያዩ ያሉት 100% ወንዶች እንደሆኑ ነው የሚነግረኝ። በእርግጥ subscribe ያደረጉ ሴቶች እንዳሉ እኔ በግል አውቃለሁ። ግን percentage አድርጎ ሰርቶ ሲያሳይ 100% ወንዶች ናቸው። በምን device እንደሚያዩ ሁሉ ሪፖርት ይሰጠናል። የሚገርማችሁ አለን ውስጥ ስቱዲዮ ውስጥ ገብተን ስናየው በስልክ የሚያዩ፣ በታብሌት የሚያይ፣ በቴሌቪዥን የሚያይ ብሎ ዝርዝር ያመጣልናል። እና እስቲ እየተነሳ ነው፣ ተመስገን 100 ገብተናል፣ 100ን ተሻግረናል። 120 አካባቢ subscriber አግኝተናል። በ2 ወር ውስጥ እንግዲህ 1000 እንገባለን ብለን ተስፋ እናደርጋለን። እንደውም በአጭሩ ነው ያቀድኩት እኔ እንጂ ከዛ በላይም ታስገቡኝ ትችላላችሁ እና comment section ላይ አስቀምጬዋለሁ። ጭቅጭቅ እንዳታረጉብኝ። 1000 እስክገባ ድረስ ማስታወሴን አልተውም። ለዛሬ እንግዲህ ያዘጋጀሁላችሁን ይመስል ነበረ። በሌላ ቪዲዮ ወደ ተመልሼ እዚያ ቡና አንድ ቦታ አረፍ ብዬ ጠጣና ወደ ጎሮ ተመልሼ በቀጣይ ቪዲዮ ነው ግን እዚህ ጋር የምሰራው፣ በቀጣይ ጎሮ አካባቢ ያለው የመንገድ ልማት ምን ይመስላል የሚለውን አሳያችኋለሁ። ለዛሬ ያዘጋጀሁት ይህን ይመስል ነበር። እንደ ሁሌው ሰላምና ጤና ከእናንተ ጋር እንዲሆን እመኛለሁ። ጤና ይስጥልኝ።